የኢትዮጵያውያን አንድነት በቋንቋ፣ በባህል፣ በሃይማኖት፣ በብሔርና መሰል ማንነቶች ሳይከፋፈል ለዘመናት የቆየ ጠንካራ መሰረት ያለው ነው።
ኢትዮጵያውያን ከጥንት ጀምሮ ያው አብረን ተሳስረን ተዋልደን ተጋብተን ሁላችንም አንድ ሆነን ይኖርን። የተለያየ መልክ፣ የተለያየ ብሔር፣ የተለያየ ቋንቋ አለን። በዚህ ሁሉ ግን በቃ እግዚአብሔር የመሰከረልንን እኛ ደግሞ ማንን እርስ በርስ ለማበጣበጥ ይህንን የምንቀበለው?
እኛ የተለያየን አይደለንም። አንድ ህዝብ ነን። መልካችን አንድ ነው። ሁለመናችን ባህላችን አንድ ነው። የተለያየን ነገር የለም። ስለዚህ እነዚህ ብሔር ከብሔር የሚያጋጩ ራሳቸውን አስበው ወደ ቀና መንገድ ቢመጡ የተሻለ ነው።
ማህበራዊ ሚዲያን ጨምሮ አሁን ላይ በስራ ላይ ያሉ ኤሌክትሮኒክስ ሚዲያዎችም የኢትዮጵያዊነትን እሴቶችን የሚያጎሉና አንድነትን የሚያጠናክሩ ስራዎችን በመስራትና ማህበራዊ ኃላፊነታቸውን ቢወጡ ይህን ጠንካራ መሰረት ያለው ኢትዮጵያዊነት ለማስጠበቅ ሚናው ትልቅ ይሆናል። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የአዲስ አበባ ነዋሪዎች አስተያየት ነው።
ሚዲያዎች በተቻለላቸው መጠን በህዝብ አንድነት ላይ መስራት አለባቸው። ህዝብና ህዝብን በማገናኘት፣ ፍቅርን በመስበክ፣ አንድነትና እኩልነትን በመናገርና አተኩሮ በዚህ ጉዳይ ላይ መስራት ይጠበቅባቸዋል።
ሚዲያዎች ላይ በተለያየ ነገር ላይ የሚተላለፉ ነገሮች እኔ በተቻለ መጠን ጥንቃቄ ቢደረጉ ነው የሚለው። ይሄ አብሮነታችንን የሚሸረሽር ነገር ባይተላለፍ በተለይ ሚዲያዎች ጥንቃቄ ቢያደርጉ ነው የምለው፣ ማህበራዊ ሚዲያዎችንም ጨምሮ። ብዙ መሰናክሎች አሉብን። ከውጭም ብዙ ነገሮች አሉ፣ ከሀገር ውስጥም ብዙ ነገሮች አሉ። ይሄን ተቻችለን በአብሮነት ካላለፍ ነው ብዙ ጉዳት የሚያደርስ ይመስለኛል እና የፖለቲካ ድርጅቶችም ይሁን መንግስትም ይሁን ሁሉም ጥንቃቄ አድርጎ የህብረተሰቡን አንድነት፣ አብሮነት የማይሸረሽር ነገር ላይ ብንሰራ ጥሩ ነው የሚል ሀሳብ ነው ያለኝ።
በተቃራኒው ግን አሁን ላይ አንዳንድ ኃላፊነት የጎደላቸው ሚዲያዎች ከተቋቋሙበት ዓላማ ውጪ በሆነ መልኩ የኢትዮጵያውያንን አብሮነት በመሸርሸርና የግል ጥቅማቸውን ለማስጠበቅ እየሰሩ መሆኑን ነው ነዋሪዎቹ ድርጊቱን በማውገዝ የሚያነሱት።
በብሔርተኝነት፣ በጎሰኝነት፣ በጎጠኝነት ሄዶ ሄዶ በትዳር ውስጥም የሚገባ ጉዳይ ነው። አሁን አንዳንድ ሚዲያዎች እየሰሩ ያሉት ስማቸውን እንኳን መጥቀስ ባልፈልግ በትዳር ውስጥ ገብቶ እኔና ባለቤትን ለማለያየት የሚደርሱ አይነት ነገር ንግግርን ነው የሚተርኩት።
በብሔር ደረጃ በሃይማኖት ደረጃ ሰው የሚከፋፍለው ሁሉም ለራሱ ጥቅም ሲባል እንጂ ለሕዝብ ታስቦ አይደለም።
ስለዚህ በመጀመሪያ ደረጃ አጠገብሽ ያለው ወንድምሽ መውደድሽ ነው ፈጣሪ እንዳለ ራሱ የምታሳውቂው። ስለዚህ ኢትዮጵያ ውስጥ ደግሞ ይሄ ከጥንት ጀምሮ የነበረ ያለ አብሮ የመኖር ባህል ያዳበረ ነው። ስለዚህ ወንድም ወንድሙን ሊገድል ወይም ወንድም ወንድሙን ሊጠላ አይችልም ብዬ አምናለሁ። ግን ሚዲያ ገንዘብ አለን ብሎ ሚዲያ ከፍተው ወንድምና ወንድምን የሚያጨራርሱ አካላት ካሉ ግን መንግስት ኃይል ሊላቸው ይገባል።
በአሁኑ ሰዓት አግባብ ያልሆኑ ስራዎች እየተሰሩ ነው። ህዝብን ከህዝብ የሚያጋጩ፣ ወገንን ከወገን የሚያጣሉ፣ ሀገርን ከሀገር የሚያጣሉ፣ ይህ አግባብ ያልሆነ ነገር ስለሆነ ሊወገዝ ይገባዋል። ይህንን ደግሞ መንግስትም ኃላፊነት የሚሰማውም ሰው ተከታትሎ መስመር ማስያዙ አግባብነት ያለው ነው ብዬ አምናለሁ።
የፖለቲካ ፓርቲዎችም የሚያስተላልፏቸውን መልእክቶች ኃላፊነት በተሞላው መንገድ ማስተላለፍ እንደሚጠበቅባቸውና ተከታዮቻቸውን በዛ ቅኝት ውስጥ እንዲመሩ ማስተማር እንደሚገባቸው የገለጹት ነዋሪዎቹ፣ መንግስትም የተቋቋሙበትን ዓላማ በመዘንጋት ሕዝብን ከሕዝብ በማጋጨት ሀገርን የሚያውኩ ኃላፊነት የጎደላቸው ሚዲያዎች ላይም አስተማሪ የሆነ እርምጃ ሊወስድ ይገባል ይላሉ።
ሰዎችን የሚያጣላ የሚያባላ የሚፈነዱ ቦምቦች ከሆኑ መዘጋት ነው ያለባቸው። ምን ያደርጋሉ? ሚዲያ እኮ ለሰዎች መልካም ነገር እንዲያመጡ የተለያየ ነገር እንዲያቀርቡ እንጂ ጥላቻንማ ለመዝራት ምን ያስፈልጋሉ? ለምን ያስፈልጋሉ? የሚፈነዳ ቦምብ ማህበረሰብ መካከል ተቀምጦ ማጣላት ማለት በአሁኑ ሰዓት እሳት ላይ ቤንዚን ማርከፍከፍ ማለት ነው። መንግስትም ድርሻውን መወጣት አለበት። ሚዲያዎችም፣ ሌሎች ሚዲያዎች እነዛን ማውገዝ መቻል አለባቸው።
መንግስት አስፈጻሚ ነው። የህዝብን አብሮነት እንግዲህ መንግስት ነው መጠበቅ ያለበት ከበላይ ሆኖ። መንግስት እንግዲህ የተለያዩ የፍትህ አካላት አሉት፣ ፖሊሶች አሉ፣ የተለያዩ ነገሮች አሉና በ institution ኑ እነኚህን ነገሮች እንዲከበሩ ማድረግ፣ ተፈጻሚነቱን መከታተል፣ ማስፈጸም አለበት። ዝም ከተባለ ሁሉም እየተቀባበለ ያንኑ እያራመደ ይሄዳልና የህግ ተፈጻሚነት ቢከበር ቢተገበር የሚል ሀሳብ ነው እኔ በአጠቃላይ ያለኝ። በዚህ ላይ ቢሰራ።
መንግስት ቁርጠኛ እርምጃ መውሰድ አለበት። ህዝብ ሲሞት በቸልተኝነት መታየት የለበትም። ህዝብ ሲፈናቀል በቸልተኝነት መታየት የለበትም። ስለዚህ ህግ ማስከበር፣ እርምጃ መውሰድ በመንግስት በኩል ቁርጠኛ አቋም ሊወሰድ ይገባል።
ኃላፊነታቸውን የማይወጡ ሚዲያዎች ካሉ የፖለቲካ እርምጃ ከመውሰድ ይልቅ ማስተማርና የሀገሪቱን ነባራዊ ሁኔታ እንዲያውቁ አድርጎ መጀመሪያ ትምህርት መስጠት፣ ከዛ በኋላ ትምህርቱን የማይቀበልና መልሶ የማያንጸባርቅ ከሆነ መንግስት የግድ እርምጃ መውሰድ አለበት።